ሰላም ውድ የቻግኒ ወዳጆች፣ እንዴት ናችሁ? ዛሬ ጠበኛ እውነቶች የተሰኘው በሜሪ ፈለቀ ይዘንላችሁ መጥተናል። ከጠበኛ እውነቶች ውስጥ የመጀመሪያው ምዕራፍ የሆነውን ቅዳሴና ቀረርቶን የምናቀርብላችሁ ይሆናል። እስካሁን subscribe ያላደረጋችሁ፣ የቻግኒ ቤተሰብ ያልሆናችሁ subscribe በማድረግ ወዳጃዊነታችሁን አሳዩን። በየክፍሉ የሚለቀቁትን ምርጥ ምርጥ ጣፋጭ ትረካዎች ከወደዳችሁት like፣ share እንዲሁም comment በማድረግ ቤተሰባዊነታችሁን አሳዩን። ከጠበኛ እውነቶች ቅዳሴና ቀረርቶ አሁን ይጀምራል። ቅዳሴና ቀረርቶ በሜሪ ፈለቀ። ተራኪዎች ረድኤት ኃይሌ ረዲናና አማኑኤል አሻግሬ። ክፍል 1። እውነታው ሰዎች ሊያወድሱ ከፈለጉ ከፈጣሪ ታናሽ ያደርጉሃል። ሊዘልፉ ከፈለጉ ደግሞ ሳጥናኤል የሚቀናበት ክፉ ያደርጉሃል። ከሰማሃቸው ደግሞ ራስህን የመሆን ዕድል አይሰጡህም። ሁሉም በፈለጉት መንገድ ሊቀርጹህ መጥረቢያ ይስላሉ። ልብህን ከከፈትክላቸው የየድርሻቸውን ጠርበውህ ቅርጽ አልባ ያደርጉሃል። አካበድሽ ባንቺዬ፣ ለ3 ሳምንት እኮ ነው ሚስቱ የምትሆኚው። ቹቹ ለመልሴ እየተንገበገበች ፊቷን በሞላው አይኗ ፈጠጠችብኝ። የአይኗ ትልቀት አይኗ ፊቷ ላይ ያለ አካል ሳይሆን ፊቷ አይኗ ላይ ያለ ይመስለኛል። ከአፏ የምትተፋቸው ቃላት ተሰካክተው ጆሮዬ ሲቀልባቸው የህንድ ፊልም ታሪክ ጭብጥ ነገር ነው የመሰለኝ። እንዴ ቢሆንስ ለምን 2 ሰዓት አይሆንም? ስሜት የማይሰጠኝን 2 ደቂቃስ ቢሆን ለምን አሳልፋለሁ? እያልሽኝ ያለሽው ግን ገብቶሻል? ይሄን ያልኩት ራሴን ስቆልል አልነበረም። ራሱን የሚወድ ሰው ታውቁ ከሆነ በምንም ልኬት የኔን ያህል አይሆንም። ደስታን የማይደምርልኝ የትም ቦታ መገኘቴን ራሴን እንደማባከን እቆጥረዋለሁ። ሚስት ከመሆን በላይ ብክነት ደግሞ ያለ አይመስለኝም። ያውም የውሸት ሚስት። የሚብሰው ደግሞ በውል ለማላውቀው ወንድ ነው። መሳጭ የ3 ሰዓት ህንድ ፊልም የሚወጣው ጭብጥ ስለመሆኑ አመናችሁልኝ ታዲያ? ባንቺዬ እንደ ውለታ ቆጥረሽው አይልኝ። ቆይ አንቺ adventure ትወጂ የለ? በቃ እንደሱ ቁጠሪው። ትንሽ ጭምትነት ከማብዛት ውጪ ዳጊም ቢሆን የሚደብር ወንድ አይደለም። በማርያም በእግዚአብሔር በምትወጁ ነገር ይሁንብሽ፣ እምቢ እንዳትይኝ። ወይኔ በእግዚአብሔር ስሞትልሽ ቅበሪኝ በቃ። እሷ ይሄን እያለች እዚህ ታሪክ ውስጥ ያልገባኝ ነገር እንዳለ አሰላስላለሁ። ቹቹ እኔ በምሰራበት መንግስታዊ ያልሆነ የውጭ አገር በጎ አድራጎት ድርጅት ውስጥ የሥራ ባልደረባዬ ናት። ወሬ አፍቃሪነቷ ቅጥ የለሽ ቢሆንም የልቧ አገር አገርነት ይይዘኛል። ቁርስና ወሬ ቀርቦላት ምርጫ ቢሰጣት ወሬ በሻይ ትመርጣለች። አንዳንዴ ከእውነት ያወራታለሁ። ብዙ ጊዜ ግን ትሰለቸኛለች።
ቢሆንም ስለ ራሷ የወደቀ ስሜት ስለሚሰማት ታሳዝነኛለች። ወሬዋ እበጂ በጂ ቢለኝም አልሰማሽም ብያት አላውቅም። እሷም ሰሚ ያገኘው ብላ ነው መሰለኝ አታዝንልኝም። የረባ የለሽ ቀደዳዋን ማራገፊያ ታደርገኛለች። የዛሬ ስልቀጣዋን ለየት የሚያደርገው ጆሮ የሚይዝ ረብ ስላለው ነው። ቢያንስ ቅደም ተከተል አለው። ቢበዛ ደግሞ የስልቀጣው ቅጥያ አካል መሪ ተዋናይ እኔ እንደሆን መፈለጓ የሆነ ቶሎ ቢያልቅ የሚያሰኝ ትረካ አይነት ቅብ አለው። በእርግጥ እብደት ቅልቅል ቅብም አለው። ናዝሬት የሚኖሩት የዳግማዊ ቤተሰቦች እኔ ቬሎ ካለመልበሴ ውጪ ሰርግ ቀረሽ ድግስ ደግሰው 10 ዓመት ያላዩትን ልጃቸውን እና አግብቻለሁ ብሎ የዋሻቸውን ሚስቱን እኔን ሲቀበሉን ነበር ሐቀኛውን እብደት ማበድ የጀመርኩት። እናቱ ለሰዓታት ያልቆመ እንባቸውን እያፈሰሱ አገላብጠው ሲስሙኝና ቤተ ዘመድ በስለት እንደወለዱት እምቦቅቅላ ጨቅላ በስስት አይናችንን እያዩ ሲመርቁን በመካከላቸው ቆሜ ሚስቱ አይደለሁም ማለት ዳድቶኝ ነበር። ዳግማዊ ከአዲስ አበባ ጀምሮ ለመድረክ እንደሚለማመዱት ተውኔት ሲደጋግም የነበረውን ውሸት ለሚታክት ያህል ጊዜ ሲዋሽ ስሰማው ጆሮ እየመረጠ የሚሰማ ቢሆን ብዬ ተመኘሁ።
ከተጋባን 2 ዓመታችን ነው። እሷ ትምህርት ላይ ስለሆነች ነው ለጊዜው ልጅ የመውለዱን ሐሳብ ያራዘምነው። ትምህርቷን አቋርጣ ስለመጣች እሷ ከ3 ሳምንት በኋላ ትመለሳለች።
ከታደሙት ሰዎች መካከል ስለ ጋብቻችን ለጠየቀው ሁሉ ያለ መሰልቸት እነዚህን መልሶችና ምክንያቶችን ይደረድራል። ጥንቅቅ ያለ ስርዓታም መሆኑ ልብ የሚሰቅዝ ነገር አለው። ሰዎች በየቦታው ፍጹም ትክክል መስለው ሲታዩ ሰውኛ አይመስለኝም። ከራሱ እየተቧቀሰ አካባቢው በቀረጸለት የትክክለኛነት ሳጥን ውስጥ የሚንፈራገጥ ሰው ራሱን ያጣ አሳዛኝ ይመስለኛል። ለእያንዳንዱ ነገሩ የሚጠነቀቅ ሰው ራሱን እየሆነ እንዳልሆነ ነው የሚገባኝ። ራስን መሆን እርማት አይጠይቅም። ራስን ለመሆን ጥንቃቄ አያሻም። መጠኑ ቢለያይም ሁላችንም ጋር ጥቂት እብደት፣ ጥቂትም ስህተት፣ ጥቂትም ጸጸትና ውድቀት አለ ብዬ አስባለሁ። ከ4 ሰዓት ባልበለጠ ከመላው ቤተሰቡና ወዳጆቹ ጋር በነበረኝ ሰርግ መሰል ቆይታ የገባኝ ነገር ሁሉም ለዳግማዊ ልክ አልባ ፍቅርና ክብር እንዳላቸው ነው። ቆንጅዬው ወንድሙ ቢንያምና የመጨረሻዋ እህቱ ቅድስት አይኑን እንኳን በድፍረት እያዩ አያወሩትም። በእርግጥ እርሱም ለእናቱ ያለው ፍቅርና ለቤተሰቡ የሚያደርገው ጥንቃቄ የልክፍት አይነት ነው። የዚህ ትስስር ቋጠሮ የተለየ ነገር እንዳለው ቢገባኝም አልጠየቅኩትም። የዚህ ቀሽም የቹቹ ድርሰት ዋና ገጸ ባህሪ ለመሆን እስክሪፕቱን እንዴት እንዳነበብኩትና እንዳሳመነኝ ልንገራችሁ። ቹቹን ካወቅኳት ጀምሮ ስለ አዳዳ ቸርነት አውርታ አይበቃትም። ደጋግሜ ከመስማቴ የተነሳ አንድ የሆነ መንደር ውስጥ የማውቃቸው ሴትዮ ሁሉ ይመስሉኛል። አዳዳ የዳግማዊ እናት ለቹቹም አሳዳጊዋ ናቸው። በልጅነቷ አባቷ ሲሞት እናቷ ለቅርብ ወዳጃቸው ለአዳዳ እንዲያሳድጓት በአደራ ሰጥተዋት ነው ዛሬ ከእናቷ በላይ የምትወዳቸውን አዳዳን ያገኘቻቸው። ምንም አይነት የደም ትስስር እንደሌላቸው ማውራት አትፈልግም። የሴትየዋን ጥሩነት በዝምድነት ትስስር ስትለዋውሰው ግራ ያጋባኛል። በምን ሂሳብ በደም መቀላቀሉ የሴትየዋን ውለታ እንደሚያከብደው አይገለጥልኝም። እንደኔ እንደውም ያለምንም ደም ግምድ ደግ መሆናቸው ዋጋቸውን የሚጨምረው ይመስለኛል። እኔ እንኳን በማስታውሰው መጠን አዳዳ ብዙ ጊዜ ታመው የዕድሜያቸው ፍጻሜ ጫፍ ላይ እየተንጠለጠሉ ከሞት ጋር ተጨባብጠው የተመለሱበትን ወቅት በቹቹ ስራ መቅረትና መምጣት አስታውሳለሁ። ተለይቷቸው አሜሪካ ከገባ ዓመታት ለሆነው እና በየቀኑ ድምፃቸውን ካልሰማ ለማያምነው ዳግማዊ የእናቱ በሰበብ አስባብ ራሳቸውን እየሳቱ ሆስፒታል መገኘት ከእርሳቸው እኩል ከሞት ጋር እንደ መፋጠጥ ጭንቅ እንደነበረው ቹቹ ከነገረችኝ በላይ ቤተሰቡን ስቀላቀል ገብቶኛል። ዳግማዊ የእናትየው በየዕለቱ ሚስት አግብተህ ዓለሜን አሳየኝና ከሞትኩም አይቆጨኝ ጭቅጭቅ ሲበረታበት ነው አንድ ዕለት ታመው ከሞት አፋፍ እንደተመለሱ ሞቼም ቢሆን እኮ ይኸው ነበር አይ ሲሉት አዳልጦት
አግብቻለሁ
ያላቸው። የአንድ ቃል ቅጥፈት ይዛበት የምትመጣውን የተክተለተለ መዓት በዛች ቅጽበት አላሰባትም ነበር። ሚስቱን ከቤተሰቡ ጋር ማስተዋወቅ እንደ ልጅ ግዴታ መሆኑም አልተገለጠለትም። ምናልባትም ከእናቱ የቅጽበት እልልታ ጋር ሲያነጻጽረው የተናገረው ውሸት ክብደቱ አልገዘፈበትም። መዋሸት አይታክትህም ብዬው ነበር በሰርግ መሰል ዝግጅቱ ላይ የታደምን ቀን ማታ እንደ ባልና ሚስት ወደ ተዘጋጀልን መኝታ ቤት እንደገባን።
አብረን እየዋሸን ነው
አለኝ ኮስተር እንዳለ። ምንም እንዳልመሰለው ለማስመሰል ይሞክራል እንጂ መዋሸቱ እንደ ጎረበጠው ያስታውቃል። የቀጠፈውን ቅጥፈት እናቱ ቢያውቁ ሊፈጠር የሚችለው ቀውስ ለብቻው ከሚሸከመው በላይ ስለተቆለለበት ነበር ከቤተሰቡ በተለየ በዕድሜ ለምትቀርበውና ራሱን ሆኖ ለሚያወራት ቹቹ እውነቱን የነገራት እና የውሸት ጋብቻ የመፍጠሩን ድርሰት የጻፈችው እርሷ ናት። ይሄ ድርጊት ለእኔ ብቻ ይሆን ቅሽምና የመሰለኝ አልገባኝም። ምክንያቱም ዳግማዊም የተሻለ መፍትሄ በማጣቱ ይሆን ወይም ቹቹ ስለ እኔ ያወራችለት ነገር እንዲተማመንብኝ አድርጎት ባልገባኝ ምክንያት አይቶኝ እንኳን የማያውቀኝን ሴት እንደ ሚስት በቤተሰቡ መካከል እንድንጎማለል ለመስማማት ከጥቂት ቀናት ያለፈ ጊዜ አልፈጀበትም። የቹቹ ልመና አልዋጥ ብሎ ጉሮሮ ላይ እንደተሰነቀረ ጠብሰቅ ያለ እህል ትንፋሼን አሳጠረኝ። ነገሩ የሚሰጠኝን ትርጉም እንኳን ሳላመዛዝን ተስማማሁላት። ምናልባት በሕይወቴ የመጀመሪያው የራሴን ምቾት ሳላሰላ ለሰው ብዬ ያደረግኩት ድርጊት ይመስለኛል። ለዳግማዊ የውሸት ሚስት ለመሆንና ለቤተሰቡ ለመዋሸት አይደለም አሳማኝ ጭራሹኑ ምንም ምክንያት ለራሴ መስጠት አልችልም። በምክንያታዊነት ስሌት የነፈዝ ድርጊት መሆኑን በጭንቅላቴ ባምንም ደመነፍሴ ግን እያደረግኩት ያለሁት ነገር ተገቢ እንደሆነ አሳምኖኛል። ደግሞስ የሰው ልጅ እያንዳንዱ እርምጃውንና ድርጊቱን ከምክንያት ጋር ማገባት ይችላል። በአብዛኛው የድሮ የአማርኛ ልብ ወለድ መጽሐፎች ላይ ያሉ ገጸ ባህሪያት ናቸው ፍጹምና ለሰከንድ እርምጃቸው እንከን አልባ ምክንያት የሚጠቀስላቸው። ስጋ ለበሱ የሰው ልጅ በምክንያት የማይቀምራቸው ቁጥር አልባ ሀሳቦች፣ እምነቶችና ድርጊቶች አሉት። ለዳግማዊ ሚስት ለመሆን የወሰንኩት ውሳኔ ከነዚህ እንዳንዱ ነው። ይህም ቢሆን ጥያቄ አልባ አይደለም። አንዳንዴ ምን ሆኜ ነው ግን እላለሁ፣ ግን አላፈገፈኩም። ዳግማዊ ወደ ቤተሰቦቹ ሳይወስደኝ በፊት ለ4 ቀን አዲስ አበባ ቹቹ ቤት ለሶስት አብረን በማሳለፋችን እንደ ቤተሰብ ትንሽ ለመተያየት ጊዜ ነበረን። የማይስበኝ አይነት ፊት ነው ያለው። ጅል የሚያስመስሉት ያሞጠሞጡ ጉንጮቹ ሲስቅ ከመለጠጣቸው የተነሳ ትንንሽ ጆሮዎቹን ሊከልሏቸው ይቃረባሉ። ጉንጫም ወንድ ከጀርባ እንኳን ባላየው የቅርጻም ሴት አይነት ቂጥ ያለው ይመስለኛል። የዳግማዊን ግን ልክ ነኝ። የ3 ሳምንት ፈቃድ የሞላሁ ዕለት ቹቹ በደስታ ሰክራ ጠረኗ ራስ ምታት ቢያስይዘኝም የሚከረፋ ብብቷን ገልባ ልታቅፈኝ ስትንደረደር ታቀፍኩላት። አንዳንዴ ይህቺ ሴትዮ የሸራ ጫማዋን ገበር በብብቷ ይዛው ነው እንዲህ የምትዞረው እላለሁ። ደግሞ በሁሉም አለባበስ ያለ ሸራ ጫማ አትጫማም። ስለሚመቸኝ እኮ ነው ትለኛለች። የሸራዋ ክርፋት ቢታጠኑት እንደ ድኝ፣ ቀበርቾ፣ ጎማ በቃ እንደዛ አይነት ቡዳ የሚያስለቅቅ ይመስለኛል። ሰው እንዴት ሁሌ ይጠነባል? ሳስበው 30ዎቹ አጋማሿ ላይ ብትሆንም ከምታገኘው ወንድ ጋር ሁሉ ከአንድ ሌሊት የዘለለ የፍቅር ታሪክ የሌላት ለዚህ ይመስለኛል። በእጅ አዙር እንድትጸዳ ልነግራት ብዙ ጊዜ ሞክሬያለሁ። ይብሱኑ ራሷን በንጹህ ሂሳብ አስባ ሰዎችን ስትጸየፍ ሳያት ለራሷ የሰጠችውን የንጹህነት ግምት የምጠፈጥፍባት ስለሚመስለኝ ዝም እላታለሁ። ትክክል የሆነው እውነቱን እንድታውቅ ማድረጉ ቢሆንም በእኔ ምክንያት ለደቂቃም ቢሆን የወደቀ ስሜት እንዲሰማት ማድረግ ያቅተኛል። አንዳንዴ ትክክል መሆን ብቻውን ዋጋው ትልቅ አይመስለኝም። የሚቀበለው ሰው ጋር የሚረግጠው ቁም ነገር ይመስለኛል ትክክል የሚያስብለው። ምንስ ልክ ቢሆን ከማቅናት ይልቅ ካደቀቀ ልክነቱ የቱ ጋር ነው ታዲያ? ዳግማዊ ስለ እኔ ከሰማው ውጪ አብሮኝ በነበረው ቆይታ ሊያውቅ የሚችለው ነገር መኖሩን እንጃ። ነገሩ እኔስ ምን አውቃለሁ? ስለ እርሱ አይደለም ስለ ራሴ ስቆልል አይደለም። የሚያውቁኝ የሚመስላቸው ሰዎች ብዙ ሲሉ ሰማለሁ። ዳሩ እንኳ ሌሎች ራሴም ስለ ራሴ ነኝ ያልኩትን ላልሆን እችላለሁ። አስቀያሚ አይደለሁም። እግዜር የስሜት ባለቤት ከሆነ የእርሱን ፈገግታ የመሰለ ውበት አለሽ ባሉኝ ማግስት ምን ያደርጋል እየሰከነች አይደለችም ይሉኛል። ፈገግታሽ የሰማይ መላእክትን መጎናጸፊያ ይመስላል ባሉኝ ማግስት እንደ ሸርሙጣ ታስካካለች ይሉኛል። የሰውነቴን መዋቅር ከምርጥ ቀራጺ ውብ ቅርጽ ጋር ባነጻጸሩት ማግስት ክብሯን አትጠብቅም፣ ለስሜቷ ትተኛለች ይሉኛል። ያላዋቂ አይደለሁም። ቤተሰቦቼንና በደቦ ያሳደጉኝን የሰፈሬን ሰዎች ጨምሮ የሚያውቁኝ ሁሉ ከመዋለ ሕፃናት ጀምሮ እስከ ማስተርስ በማዕረግ መጨረሴን አድንቀው ሳይጨርሱ ምን ያደርጋል ቆማ መቅረቷ ነው ይላሉ።
ማወቅ የሚሹት ነገር ሲኖር እንዳልጠየቁኝ፣ የዕለት መፍትሄ ሲሹ እንዳላማከሩኝ፣ በኪሎ የሚበልጣትን መጽሐፍ ይዛ የምትዞር ጉረኛ ናት ይሉኛል። ስሜት አልባ አይደለሁም። ዛር እንዳለበት ባለውቃቢ አብሮኝ እንዳላበደ፣ የሚያደርገኝ ጠፍቶት በስሜት እንዳልሰከረ፣ የእሱ እብደት ጎበዝ ሲያስብለው የኔ ያለ መሽኮርመም ብዙ ወንድ የምታውቅ ባለጌ ያስብለኛል። አመለቢስ አይደለሁም። ግልጽነቴ ደንቆት
አንቺን ያገኘ ወንድ አፈሰ
ባለኝ ቅጽበት ታዲያ ለምን አንተ አታፍሰኝም ስለው
አንቺ ሴት ልጅ እንዲህ አትልም
ይለኛል። አላማኝ አይደለሁም። ሃይማኖቴ ፍቅር ነው። የሰውን ልጅ ሁሉ መውደድ፣ ራሴን እወዳለሁ። ለዛ ነው ሌሎችን የሚወድ ልብ ያለኝ። ለራሱ ፍቅር የሌለው ለሌላ ተርፎት የሚለግሰው መውደድ አለ ብትሉኝ ያንቀኛል። በሰውኛ ልኬት ሰውን የመውደድ ጣሪያ ራስን ከመውደድ ልክ መሆኑን ለማሳየት ይመስለኛል። ክርስቶስ ከሕግ ሁሉ የበላይ ሕግ የትኛው መሆኑን ሲጠየቅ
ባልንጀራህን እንደ ራስህ ውደድ
ያለው። የፈጣሪ ትርጉሙ ለኔ ፍቅር ነው። የማላየውን ፈጣሪ ማምለክና መውደድ፣ በአምሳሉ በፈጠራቸው በሰዎች ሁሉ ውስጥ አለ ብሎ ማመን፣ እነርሱን ማክበርና መውደድ ነው። ፍቅር ከክፋት በብዙ የራቀ ነውና ለክፋት የሆነ ልብ የለኝም። አንዳንዶቹ ግን እንደ እነርሱ በሃይማኖት ካባ ራሴን ደብቄ አለማስመሰሌን እኔኑ እያሙ እዛው ካባቸው ውስጥ ይደበቃሉ። በልባቸው ጠብታ ቅንነት ሳይኖር ለፍቅርና እግዜርን ለመፍራት የሚኖሩ ያስመስሉታል። እኔ ግን ከክፉ ልብ ከመነጨ ምርቃት ይልቅ በአንድ ልኩ ከቅን ልብ የሆነ እርግማን ይሻላል ባይ ነኝ። ኡኡቴ ብርጉድሽ ቀርቶብኝ ፈስሽን በያዘልኝ ትል ነበር እናኔ። አክስቴ ናት። ንፉግ አይደለሁም። መስጠት ከመትረፍረፍ አንጀት የሚፈልቅ ወይም ከመብዛት ማዕድ የሚዘገን አሊያም ከመበልጸግ ማህፀን የሚወለድ እንዳልሆነ አውቃለሁ። መስጠት በትርፍ ካርዶች የምትቆምርበት ሲሆን ለሰማዩ ጽድቅም ለምድሩ ብድራትም መብቃቱን እጠራጠራለሁ። በየዕለት ልመናዋ የምሰጠው አታሳጣኝ እያለች የምትለምን ልበ መልካም አክስት ናት ያሳደገችኝ። የአራዳ ደንባራ አይደለሁም። ባህሌን አክባሪ መሆኔን ባወደሱ ቅጽበት እናትና አባቴ ባወጡልኝ ስም ባንቺ ወጋየው ሲሳለቁ ሰማቸዋለሁ። በእርግጥ አንዳንዴ ቤተሰቦቼ ከ10 ተከታታይ ወንድ ልጅ በኋላ በየደብሩና በየደጀ ሰላሙ ተደፍተውና በየአዋቂውና ውቃቢው ቤት አፈንድደው የወለዱኝን ሴት ልጃቸውን እንኳን ለግለሰብ ለአንድ አገር፣ ኧረ ምን ለሀገር ለአህጉር ራሱ የሚበዛ አረፍተ ነገር ስም ከነተጎታቹ ማንዘላዘል ውዴታ ነው ጥላቻ ብዬ አስባለሁ። ባንቺ ወጋየው የኔ ስም የኔ መጠሪያ ሳይሆን የወላጆቼ ተረክ ነው። ያለፈ ታሪካቸውን፣ የውልደቴ ፈንጠዝያቸውን፣ ምናልባትም የሰፈር ሰው ሴት ልጅ ፍለጋ ደርዘን ወንድ እኮ ታቀፉ ሽሙጥ የተቀባበላቸውን ስላቅ የመልስ ምት። ምን አለፋችሁ ያደለው የሕይወቴ እርምጃ ካፍ እስከ ደገፉ እያለ መጽሐፍ ይጽፋል። የእኔ ቤተሰቦች የሕይወት ታሪካቸውን ለዓመታት እንዲነበብ በእኔ ስም በደማቁ ጽፈውታል። የሚጠራኝ ሁሉ ያነብላቸዋል። እውነታው ሰዎች ሊያወድሱ ከፈለጉ ከፈጣሪ ታናሽ ያደርጉሃል። ሊዘልፉ ከፈለጉ ደግሞ ሳጥናኤል የሚቀናበት ክፉ ያደርጉሃል። ከሰማሃቸው ደግሞ ራስህን የመሆን እድል አይሰጡህም። ሁሉም በፈለጉት መንገድ ሊቀርጹህ መጥረቢያ ይስላሉ። ልብህን ከከፈትክላቸው የየድርሻቸውን ጠርበውህ ቅርጽ አልባ ያደርጉሃል። በእርግጥ በአንድ ነገር እስማማለሁ። እሳት ሳይኖር ጭስ የለም። እሳት ባህሪን ከሚያንቀለቅሉትና ከሚያሳሙኝ ምክንያቶች አንዱ የቢንያም አይነት ወንዶች ናቸው። የማልቋቋመው ወንዳም ውበት ያላቸው ወንዶች። ወንዳዊ ውበት የምለው የሰፋ ደረትና ትከሻ ወይም የጎላ ዓይንና ሰልካካ አፍንጫ አሊያም ረጅም ቁመና አይነት የአካል ውቅረቶች አይደለም። የሆነ እንቅስቃሴያቸው፣ አስተያየታቸው፣ የከንፈር እንቅስቃሴያቸው፣ አረማመዳቸው፣ የድምፃቸው ምት፣ አሳሳቃቸው፣ በቃ ወዘተረፈ ሽፍደት ያለበት አይነት ጥቂት ወንዶች አሉ። የቢኒ የውሸት ባሌ የዲጉ ማለቴ ዳግማዊ የእሱ ታናሽ ወንድም ከጥቂቶቹ አንዱ ነው። ገና የወንድሙን ሚስት ሲተዋወቀኝ ነበር no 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 ባንቺ አትባልጊ ያልኩት ለራሴ። በነገራችሁ ላይ ቤተሰቡ በቁልምጫ የመጠራራት ክፉኛ ጥንወት የተጠናወተው ነው። ዳግማዊን ዲጉ፣ ቅድስትን ኪዱ፣ ቢንያምን ቤኒ፣ እናትየውን ዲጉ እናቴ እያለን የሚጠራቸው። ኪዱ እታባ፣ ቤኒ እማዬ፣ ቹቹና የሰፈር ሰው አዳዳ። አሁን በእናታችሁ ባንቺ ወጋየው ሲንቆላበስ ቤች ይሆናል። የገረመኝ ሌላ ቁልምጫ የዲጉ ጓደኛ ስም ነው። ስሙ አበጀ ነው። ሲጠሩት አጄ ብለው ነው። የክለብ አመልሽን አልነገርኩትም። ለ3 ሳምንት ጨዋ መሆን መቼም አያቀትሽም አለችኝ ቹቹ አዳማ ከቤተሰቡ ጋር አቀባበል የተደረገልን ዕለት ማታ ላይ ወደ ጆሮዬ ተጠግታ። ታውቃለች፣ የሚያውቁኝ ያውቃሉ። ትንሽዬ ልብ ናት ያለችኝ፣ ቶሎ የምትግል፣ ቶሎ የምትበርድ፣ በትንሽዬ ደስታ ሞቃ ከደረቴ ልታመልጥ ትፈነጥዛለች። በሚጢጥዬ ሐዘን በርዳ በደረቴ ውስጥ ሟሻ ትጠፋለች። ጥሎብኝ በግራ ወይ በቀኝ ጠርዝ የመንጠልጠል ልክፍት ከጥግ እያላተመኝ መካከለኛ አመለካከት ኃጢአት ይመስለኛል። ስለ እውነቱ ይሄ የኔ ብቻ ችግር መሆኑን እጠራጠራለሁ። አብዛኛዎቻችን የተጠነከርንባቸው ጎራዎች ሁለት ጽንፍ ይመስሉኛል። መካከለኛ የሚባል ነገር የማናውቅ እንበዛለን። ወይም ወዳጅ ወይም ጠላት፣ ሕይወት ወይም ሞት፣ መልካም ወይም ክፉ፣ ደጋፊ ወይም ተቃዋሚ። ከቅርብ ዓመታት ወዲህ ከሁለቱም ጠርዞች ስላት ስፈነጥዝም ሳዝንም የሚያበርደኝ ሁካታ ሆኗል። በሁለቱም ዋልታ ስናኝ ከሰው ጋር ማውራት ደስ አይለኝም። የማደርገው እንደዚህ ነው። በፊት በፊት በጸጥታ ረጅም መንገድ በእግሬ መጓዝ በመጠኑ የሚያበርደኝ መድኃኒቴ ነበር። አሁን ግን አብዛኛው እንዲህ ባሉ ቀኖቼ ለዳንኪራ የሚመቸኝን ልብስና ጫማ አደርጋለሁ። ብቻዬን ክለብ እሄዳለሁ። አካሌ ዝሎ እስኪብረከረክ ጨፍራለሁ። ካለማጋነን አይኖችና ቀልቦች የሚይዝ ጎበዝ ደናሽ ነኝ። በእንቅስቃሴ ስልት በሰውነቴ ላይ የሚደንሱ አይኖችና ትከሻዬ ላይ ተቆልለው የሚከብዱኝ ቀልቦች ለሁካታው የሰጠሁትን ትኩረት እንዳይሸራርፉብኝ ተኪላ ጠጣለሁ። ያኔ በራሴና ከራሴ ጋር ብቻ ነኝ። በእርግጥ በእንዲህ ያለ ቀናት መጨረሻዬ ከሆነ ወንድ ጎን መሆን ነው። ከሆነ ሰው ጎን መሆንና ከሆነ ሰው ጋር መሆን ይለያያል እኮ። በአካል ብቻ አብሮ መሆንና በሁለንተና አብሮ የመሆን ነው ልዩነቱ።
ከማንም ወንድ ጋር ሆኜ አላውቅም። ከወንዶች ጎን ግን ስሻጥ ኖሬያለሁ። ከየት ያመጣሁት ፈሊጥ እንደሆነ አላውቅም። ነጭ ሸሚዝ የሚለብስ ወንድ በራሱ የሚተማመን የሆነ ከጀግንነት ጋር የሚነካካ ነገር ያለው ይመስለኛል። ብታምኑም ባታምኑም ከስንት አንዱ ካልሆነ በቀር የአዲስ አበባ ወንድ ነጭ ሸሚዝ አይለብስም። በእርግጥ አንዳንዱ በአቧራ የጠየመ ለነጭ የቀረበ ለብሶ ብቅ ይላል። ሌላኛው ምንጩን የማላውቀው ፈሊጤ ዳንስና ወሲብ ይመሳሰሉብኛል። ጎበዝ የሚደንስ ወንድ የዳንሱ ወለል ላይ የሚያደርገውን እንቅስቃሴ አልጋ ላይ እንዳስበው ሆናለሁ። በሰዎች መካከል በሁካታ ታጅቤ እየተወዛወዝኩ መሆኑ ይረሳኝና የእጁ ንክኪና የአካሉ እንቅስቃሴ ሁሉ ከሙዚቃው ይልቅ ማቃሰት ያጀበው የራሴ ስሜት ውስጥ ይወረውረኛል። በዳንኪራ ወለል ላይ ከሁለት አንዱን ያሟላ ወንድ ሳገኝ አብሬው ደንሳለሁ። በእንዲህ ያሉ ውስኑ ቀኖቼ ጭፈራ፣ ተኪላና ባለ ነጭ ሸሚዝ ወይም ጎበዝ ደናሽ ወንድ አንደኛው ከአንደኛቸው የማይነጣጠሉ የምሽቱ አካሎች ናቸው። ቹቹ የክለብ አመልሽ የምትለኝ እንደዚህ ያሉ ቀናቶቼን ስታስታውሰኝ ነው። ዳግማዊን የውሸት ካገባሁት በኋላ ምንም እንኳን የቤኒን ስበት መቋቋም ቢከብደኝም ከናመሎቼ የዳግማዊ ሚስት ሆኜ መተወኑን መወጣት ጀመርኩ። ቹቹም ወደ አዲስ አበባ ተመለሰች።
የአባቴን ገዳይ ገድዬ ነው ከሀገር የተሰደድኩት
አለኝ ዳግማዊ። ምንም የሚያስደነግጥ ነገር እንዳልነገረኝ ሁሉ በመካከላችን የትራስ ድንበር አበጅተን በምንተኛበት አልጋ ላይ እንደተጋደመ። ገድዬ ማለት?
በገንዘብ ተጣልተው የገዛ ጓደኛው ነው በስለት ወግቶ የገደለው። ሰውየው እንዴት እንደሆነ ባላወቅነው ሁኔታ በሦስተኛው ወር ተፈታ።
ከዚያ በኋላ ያለውን አልኩት። አስደንጋጩን የወሬ ክፍል ገደልኩት ያለኝን ለማረጋገጥ ደም ስሩ ተገታተረብኝ፣ ፊቱ ተቀያየረ። የአሁን ትንግርት የሚነግረኝ ይመስል ሰውነቱ እየተንቀጠቀጠ ነው የሚያወራው። ሲያወራኝ ተመሳቀልኩ። ስሜቱን ለመረዳት እየሞከርኩ ስሜቴ ተሳከረ። ልክና ስህተት ውሉ ተጣረሰብኝ። አባቱ ሲገደሉ በአይኑ አይቷቸዋል። በራፋቸው ላይ ነው የተገደሉት። ዳግማዊ አመሻሽ ላይ ወደ ቤት በሚወስደው ጭር ያለ ቀጭን መንገድ እየገሰገሰ ሰፈር ሲደርስ ከወዳጃቸው ጋር እየተጓዙ አባቱን በርቀት አይቷቸዋል። እንዲያዩት ስላልፈለገ ወደ ኋላ ቀረት ብሎ ከዓይናቸው ሰወር አለ። ቤታቸው መግቢያ ጋር ሲደርሱ የተቃቀፉ መሰለው። ብዙም ሳይቆይ ግን አባትየው ወደቁ። ወዳጃቸው አካባቢውን ቃኘት እያደረጉ ከሩጫ ባልተናነሰ ፍጥነት ከዳግማዊ በተቃራኒ አቅጣጫ መሄድ ጀመሩ። ዳግማዊ እየሮጠ አባቱ ጋር ሲደርስ ጣር ላይ ነበሩ። ከደረታቸው የሚፈስ ደማቸውንና በእጃቸው ፍራፍሬና የተጠቀለለ ኬክ መያዛቸውን እኩል ቃኘው። የቅድስት 15 ዓመት ልደት በዓሏ ነበር። በጣር ስቃይ ውስጥ ሆነው እጁን ጨብጠው ቤተሰቡን እንዲንከባከብ ለመኑት። ዳግማዊ ገዳያቸውን ከመከተልና አባቱን ከማንሳት የቱ እንደሚቀድም ግራ ገብቶት ዋለለ። በደመ ነፍስ የእናቱን፣ የእህቱን፣ የወንድሙን የሚያስታውሰውን ሰው ስም ሁሉ በጩኸት ተጣራ።
እናቴ የኔን ጩኸት ሰምታ ስትሮጥ ከቤታችን መግቢያ ደረጃ ላይ ወድቃ እግሯ ተሰብሮ ነው ስታነክስ ያየሻት
አለኝ እያንዘፈዘፈው። ገዳይ የተፈቱት ገና የፍርድ ሂደቱ እንኳን ሳያልቅ ነበር። ይመለከተዋል ላሉት አካል አቤት አሉ። አቤቱታቸው መልስ ከማግኘቱ አስቀድሞ ገዳይ ሀገር መቀየራቸው ተሰማ። ዳግማዊ ተከተላቸው። የአባቱን አገዳደል ተመሳሳዩን አድርጎ ወደ ሱዳን ተሰደደ። ቤተሰቡም የሚኖርበትን የደብረ ማርቆስ ከተማ ጥሎ ናዝሬት ከተመ።
አንዳንዴ ሕይወት ፍትህ አታውቅም። ይህኔ ፍትህን በራስሽ እጅ መስጠት
አለ ከቀድሞ ተረጋግቶ። ለዚህ ነው ቤተሰቦችህ እንደ መሲህ የሚያዩህ አልኩት። ያልኩት ተገቢ መሆኑ ግራ እያጋባኝ። አባቱ ከሞቱ በኋላ በአባትየው የእህል ንግድ ይተዳደር የነበረው ቤተሰብ ውጥንቅጡ ወጣ። ዳግማዊም ለ4 ዓመታት እዚህ ግባ የማይባል ኑሮ ሱዳን ሀገር አንገላታው። ይሄኔ ቢንያም ትምህርቱን አቁሞ እህቱንና እናቱን ማስተዳደር ግድ ሆነበት። ባንተ ቦታ ሆኜ ስሜቱን አላውቀውም፣ ግን በምንም ሂሳብ ጥፋት በጥፋት ተጣፍቶ መልሱ ልክ አይመጣም አልኩት።
አንዳንድ ጥቃትና መቀማትሽ በይቅርታና በተጻፈ ሕግ እንደማይዳኝ የሚገባሽ ባሏን ለተቀማች እናትና አባታቸውን ላጡ ታናናሾቹ ብቸኛ ተስፋቸው የሆነ ወንድ ልጅ ሆነሽ ስታዩ ነው
አለኝ። ሳትገባኝ ቀርተህ እኮ አይደለም አልኩት። ስሜቱን የጎዳሁት መስሎኝ እጄን አሻግሬ እጆቹን እየዳበስኩ።
እንደማልገባሽ ይገባኛል
ሲለኝ የሳሎኑ በር ተንኳኳና ለመክፈት ተነሳ። ለምን እንደተከተልኩት ሳላውቅ ተከትየው ሳሎን ሄድኩ። ቢንያም ነው። ተስተካክሎ መቆም እስኪያቅተው ሰክሯል። እናትየው ከመኝታ ቤታቸው ብቅ አሉ። ከመጣን አራተኛ ቀናችን መሆኑ ነው። ከአታካች የ4 ቀን መሰንበት በኋላ ዛሬ ቢንያም ስላመሸ ሳንተኛ እየጠበቅነው ነበር።
ደህና አደራችሁ፣ ማለቴ አመሻችሁ
አለ ሶስታችንንም ተራ በተራ እያየ። ዳግማዊ ተናዷል። እናት አዝነዋል። እኔ ካለመዋሸት በሁኔታው ሳቂ መጥቷል። አይ ደሞ ተጣላችሁ አሉ እናቱ።
አልተጣላንም፣ ተጣላችኝ
አለ ቢንያም በቁሙ ሶፋ ላይ እየወደቀ።
ማናት?
ጠየቀ ዳግማዊ። አለችልህ የሆነች የሴት ጉድ መለሱ እናት። ፍቅረኛው መሆኗንና ከእርሷ ጋር ሲጣላ እየጠጣ እንደሚያመሻከሉበት። ቀጥለውም ቢቆጠር ከፍቅራቸው ጸባቸው ይበልጣል። ኤዲያ ልጅቷማ ብቻዋን አይደለችም፣ የሆነ ጋኔን ቢጤ ያግዛታል። ልጁን ጅል እኮ ነው ያደረገችው እየተናገሩ ወደ መኝታ ቤታቸው ተመለሱ።
አሁን ግባና ተኛ፣ ጠዋት እንነጋገራለን
አለ ዳግማዊ በቁጣ ወደ መኝታ ቤት ለመግባት እየተነሳ።
ዲጉ ግን ፍሪጅ ውስጥ ነበር እንዴ የከረምሽው?
አለ ቢንያም ስካርና ሳቅ እየቀላቀለበት። ዳግማዊ ዘወር ብሎ አየው።
ማለቴ አልተለወጥሽም
ሲለው እኔ ሳቄን ለቀቅኩት። ዳግማዊ እኔንም እሱንም በአንድ ዙር ገላምጦን ገባ። አታምኑትም፣ ሰክሮ ሲለፋደድ እንኳን የሚፈታተን መስህብ አለው። ባልተሰማ ለማለፍ የሚከብድ ፍም ስሜት። ትልቅ ልጅ እኮ ነው፣ ልትቆጣው ባልሆነ አልኩት ዳግማዊን እንደ ቀድሟችን እንደ ተጋደምን። በነገራችሁ ላይ ምንም ተፈጥሮ አያውቅም። የኔ ምክንያት ዳግማዊ የሚያማልለኝ አይነት ወንድ አይደለም። የእርሱን ግን አላውቅም።
ቤች please፣ ከቤተሰቤ ጋር እንዴት መግባባት እንዳለብኝ ለእኔ ተይልኝ
አለኝ እንደተለመደው ጀርባውን አዙሮ እየተኛ። አብረን እየዋሸን ነው አላልከኝም? ቤተሰባዊነቱንም እኮ አብረን እየኖርነው ነው አልኩት። አልመለሰልኝም። ራሱን የቤተሰቡ እረኛ አድርጎ መቁጠሩ ከዕድሜው የበዛ ጭምት አድርጎታል። ከነጋ በኋላ እንቅልፍ እንዲወስደኝ ስገለባበጥ አርፍጄ ተነስቼ ጓዳ ስገባ እታባ ቁርስ እያበሰሉ አገኘኋቸው። እያንዳንዱ የቤተሰብ አባል ያለው አጥርና ገደብ ይጨንቃል። የተመጠኑና የተለመዱ ጨዋታዎችን ከመጫወት ያለፈ ቅርርብ የላቸውም። እዚህ ቤት መከባበርና መፈራራት ድንበራቸው ተቀላቅሏል። አብሬያቸው ስቀመጥ ልቤ ምጥ ይይዛታል። የክፍል አለቃ እንዳስጠነቀቀው ተማሪ እጄን ማጣመር ሁሉ ይዳዳኛል። ገደባቸውን አፍርሼ ላወራቸው ብሞክርም መልሳቸው አጭርና ለሌላ ጨዋታ የማይጋብዝ ይሆንብኛል። እታባ ቁርስ ማብሰሉን እንዳግዛቸው ስላልፈቀዱልኝ አጠገባቸው ሆኜ የባጤ ቆጡን አወራለሁ። አንድ ወሬ ጀምራለሁ፣ ሳልጨርስ ደግሞ ሌላ ጀምራለሁ። በዝምታ ከስንት አንዴ አይኔን እያዩ ከመስማት ያለፈ አይመልሱልኝም። ሁሉም ሰው ሌላን ሰው ወደ ራሱ የሚጋብዝበት ርቀት ገደብ አለው። ጭራሹኑ ማንንም የማያስደፍረው የራሱ ክልልም ይኖረዋል። እኔ ደግሞ መሰረታዊ ችግሬ የሰዎችን ድንበር መጣስ ደስ ይለኛል። አንድን ሰው ስቀርበውና ቀስ በቀስ አጥሩን እያለፍኩ መዝለቅ የቻልኩ ሲመስለኝ ክብረ ወሰኑን እንዳሻሻል አትሌት ሐሴት አድርጋለሁ። በይ ባልሽን ቁርስ ደርሷል በይው አሉኝ ታባ ከወሬም ለመገላገል ይመስላል። ለዲጉ መልእክቱን ካስተላለፍኩ በኋላ የማደርገው ሳይገባኝ ወደ ቤኒ ክፍል አመራው። ባንኳኳ መልስ የለም። ደግሜ አንኳኳሁ።
አቤት
አለኝ አለ ቤኒ በጎርናና አንደበት። ለመግባት ፈቃድ ሳልጠይቅ ነው የዘለቅኩት። አልጋ ላይ እንደተጋደመ ሲጋራ እያጨሰ ነበር። እኔ መሆኔን ሲያውቅ ሲጋራውን ለማጥፋት ፈጠነ። እንደ መዓት የሚፈራው ወንድሙ ሚስት ነኛ። አጭስ፣ ችግር የለውም እንጭስ አታባክን አልኩት።
ልግባ አይባልም እንዴ? ራቁቴን ብሆንስ?
አለኝ ቀልድ በመሰለ ቅሬታ። ጠባሳ አለብህ እንዴ ታዲያ? ራቁትህን የሆንክ እንደሆነስ? መለስኩለት። ከንፈሩን ወደ ጎን ሸፈፍ አድርጎ ፈገግ አለ። ከንፈሩ የሚያቀነዝር ሽፍደት አለው። ቁርስ እየጠበቅንህ ነው አልኩት ቀጥዬ።
ዲጉ ተበሳጭቶብኛል አይደል?
አለኝ ልወጣ ወደ በሩ እያቀናው ሳለ። ትንሽ። ኑሮ በሚያክል ከባድ ዝምታ ቁርስ ተበላ፣ ቄጤማው ተጎዘጎዘ፣ ቡና ተፈላ፣ ዕጣን ተጫጫሰ፣ ፈንዲሻው ተበተነ። ግን ደስ አይልም። ሰዎች የሌሉበት ፍዝ ስነ ስርዓት፣ ቀብር አካሄጅ የሚመስል ጨዋታ የሌለበት ስብስብ፣ የማላውቀው ሰው ቤት ተገድጄ ለቅሶ ልደርስ የመጣው መሰለኝ። ከሰሞኑ በባሰ ሁናቴ ልቤ በደነች። በቃ የምትናገረውን ተናገርና ልባችንን አውርደው አልኩት ዲጉን። ሁሉም ፊቱን አቀጨመ። ኪዱ እንደ ማሳል አደረጋት።
ምኑን?
ብሎ አፈጠጠብኝ። እኔ ምን አውቃለሁ? የማውቀው እንደ ተናደድክበት ብቻ ነው። ዲጉ መልስ አልሰጠም። ከፈንድሻው ጋር እየተጫወተ ዝም አለ። ቤኒ ይጠብቃል። ደቂቃዎች አለፉ። ቃል ለማውጣት አፉን ለማላቀቅ የደፈረ የለም። ቤኒ ለመሄድ ሲነሳ
ቁጭ በል
አለው ዲጉ ቁጣና ትዕዛዝ ለውሶ። ሁሉም ደነገጠ። እኔ ግን ደስ አለኝ። ቤኒ የተባለውን አደረገ።
ምን ማድረግህ ነበር?
ብሎ ጀመረ። ነፍስ ያላወቀ ልጁን እንደሚቆጣ አባት ወረደበት። ጣልቃ ገብቶ የተቃወመም የደገፈም የለም። ሲጨርስም ካስፈሪ ጸጥታ ውጪ ጥያቄም መልስም አስተያየትም አልተሰማም።
ይቅርታ ዲጎ
ብቻ ብሎት ወደ ክፍሉ ገባ። ቀለም አልባ ቀን ከዋልን በኋላ ቤኒ ዛሬም ስላመሸ እታባን እንዲተኙ ነዘነዝን። ኪዱ በጥናት ሰበብ የለችም። በነገራችን ላይ ኪዱ የአዳማ ዩኒቨርሲቲ ተማሪ ናት። እታባም ወደ መኝታቸው ሲሄዱ እኔና ዲጉ ጠባቧ ሳሎን ቀረን። ዝንብ እግሯን ወለም ቢላት በሚሰማ አይነት ዝምታ ተወጠርን። አረ ቢያንስ ቲቪውን ክፈተው አልኩት። ሪሞቱን አቀበለኝ። ሽለላ ሲቀረው እየተንጎራደደና ሰዓቱን በማይክሮ ሰከንድ ልዩነት እየገላመጠ ሲጠብቀው ቆይቶ ቤኒ እኩለ ሌሊት ላይ ጥንቅቅ ብሎ ተከሰተ። በእጁ የያዘውን ሲጋራ ሲያይ ዲጎ አበደበት።
ጋጠ ወጥነት ካማረህ ለምን ራስህን ችለህ አትወጣም?
ብሎት በሩን ቆላልፎ ወደ መኝታ ቤቱ ገባ። ቆንጆ ናት።
ማን?
እንዲህ ራስህን የምታዝረከርክላት?
ሰይጣን እኮ ቆንጆ ነው።
ሰይጣንነቷን እንዳይሆን የምትወደው።
ምኗን እንደምወደው አላውቅም።
በስካር አንደበቱ ስለ እሷ ገለጻና ትንፋሽ እስኪያጥረው ጠረቀ። ሳላቋርጥ ሰማሁት። ውበቷን፣ ፍቅሩን፣ ወፈፌነቷን እየፈገገና እየጨፈገገ ሳለልኝ።
እኔ ማለት እይታው የደበዘዘበት ከንቱ ነበርኩ። እሷ የአይኔ መነጽር ናት። ፊቴን አጥርቼ የማይባት፣ ኋላዬን የምቃኝባት፣ ጎኔን የምፈትሽባት። ሳወልቃት አስተካክዬ መርገጥ አልችልም። ያለ እሷ ወልጋዳ ነኝ።
የገለጸበት መንገድ ቀላልም ከባድም ሆነብኝ። ምናልባት ዓለምን በሌላ መነጽር ለማየት ፈሪ ሆነህ እንዳይሆን ስለው ዝም አለኝ። Okay ደህና እደር ብዬው ወደ ኋላ የሚጎትተኝን ልቤን ወደፊት በሚራመድ እግሬ እየረታሁ ጥየው ገባሁ።
ለእህቱ ምሳሌ፣ ለእናቱ መመኪያ እንዲሆን እፈልጋለሁ
አለኝ ዲጉ ገና ከመግባቴ ጠብቆ። የሚያወራው ስለ ሕፃን ልጅ እንጂ 29 ዓመት ስለሞላው ወንድሙ አይመስልም። ሁሌ ለሌሎች መኖር ይከብድ ይመስለኛል። የራሱን ስሜት ማዳመጡ እኮ ሰውኛ ነው።
የራሱ ስሜት ስርዓት አልባ መሆን ነው። ለታናሽ እህቱ ዱርዬነትን ማስተማር፣ ህመምተኛ እናቱን እኩለ ሌሊት ድረስ ማስጠበቅ።
የሚናገረው ከሙሉ ቅንነትና ለቤተሰቡ ተቆርቋሪነት ነው። እንኳን የሌላን ሰው የመኖር ልጓም የራስን የህይወት አቅጣጫ መወሰን የማይቻልበት አጋጣሚ የትዬ ለሌ መሆኑን ላስረዳው ሞከርኩ። ስሜት፣ ህይወት፣ ኑረት፣ ህልም፣ ቅዠት ለእርሱ ከቤተሰቡ የሚበልጥ የለውም። ራሱን እንደ አባትም እንደ ታላቅ ወንድምም እንደ መልካም ልጅም እንዲቆጥር ከአባቱ የመጨረሻ ቃል በላይ የቤተሰቡ በእርሱ ላይ ያለው እምነት አስገድዶታል። አልፈረድኩበትም። በተቃራኒው የዘመኑን አጋማሽ ለቤተሰቡ መኖሩ አሳዘነኝ። በቤተሰቡ መሃል የሚፈጠረው ኢምንት ክስተት ሳትቀር የእርሱ ኃላፊነት እንደሆነ የሚሰማው መሆኑ ከቤተሰቡ ደስታ በላይ የሚያስደስተው ነገር አለመኖሩን ነገረኝ። ሳትዋሽ ንገረኝ። አጭሰህ ወይ ሰክረህ አላቅም፣ ብቻ እንደዛ ሆነህ አታውቅም?
አላውቅም በጭራሽ። መጠጣት እጠጣለሁ፣ ሰክሬ ግን አላውቅም።
ምን ነው በሰላም ልለው ቃቶኝ ነበር። ለእርሱ ቀልድ አይሆንም ብዬ ተውኩት። እሺ፣ በሕይወትህ የሠራኸው ትልቁ እብደት ምንድን ነው?
ለምን አብዳለሁ?
እንዴ? ቆይ ስትበሳጭ ወይ ደግሞ ስትበሽቅ በምንድን ነው ብስጭትህን የምታበርደው? ስለው ፈጥኖ አልመለሰልኝም።
ምንም
አለኝ እርግጠኛነት በጎደለው ድምጸት። አትዋሽ ስለው ፊቱን አዙሮ ተኛ። ጀርባውን እንደሰጠኝ
አንቺስ ስትበሳጪ በምንድን ነው የምታበርጂው?
አለኝ ለመልሴ ምንም ሳይጓጓ። በብዛት ክለብ ወጥቼ እጨፍራለሁ። አንዳንዴ ደግሞ ረጅም walk ሳደርግ እረጋጋለሁ መለስኩለት። ዝም ብሎኝ ተኛ። ጠዋት ያለ ወትሮ አርፍጄ ስነቃ ቀድሞኝ ነቅቶ ኮርኒሱ ላይ ፈጧል። እስኪ ዛሬ ወጣ እንበል፣ አዋዋላችንን ምንቀይር አልኩት።
ወጥተንስ?
እዚህ ቤት ከገባን እኮ 6 ቀናችን ነው።
ቤች፣ በጣም ይቅርታ። ለእኔ ብለሽ ብዙ እያደረግሽ እንደሆነ አውቃለሁ። እንዴት እንደማመሰግንሽ አላውቅም። እኔ ከእናቴ ጋር ልቆይ፣ ከኪዱ ጋር ወጣ በሉ።
ኪዱ እኮ ነገ ፈተና አላት ስለው መላ እንደሚፈልግ ሰው እንደ ማሰብ አደረገ። ግን ምንም አልተናገረም። እኔ የምልህ ቤን፣ ከስራ ስንት ሰዓት ነው የምትወጣው? አልኩት ሆነ ብዬ ቤተሰቡ ለቁርስ በተሰበሰበበት።
10 ሰዓት ገደማ
አለኝ እየተጣደፈ እየተመገበ። ማኪያቶ እንድንጠጣ ነበር ስለው ምን እንዳስደነገጠው እንጃ ክው አለ።
እነማን?
ሲለኝ ሳቄን አፈንኩት። በቆረጣ ዲጉን አየው። እኔ እናንተ ኪዱ ነገ ፈተና አላት፣ ዲጉ ደግሞ መውጣት አልፈለገም። ያልኩትን ያልሰማ መሰለ። ሲሰርቅ እንደያዙት ሕፃን ተቁለጨለጨ። እ አልኩት መስማቱን ለማረጋገጥ።
እ
አለኝ መልሶ እንደባነነ ሰው።
ነፃ በሆንክ ሰዓት ዞር ዞር አድርጋት
አለው ዲጉ ማረጋገጫ ለመስጠት። የወንድሙን አኳኋን የእርሱን ሐሳብ ፍለጋ መሆኑ ገብቶታል።
እሺ፣ እንደ ጨረስኩ እመጣለሁ
አለኝ። እንዳለውም ቀደም ብሎ መጣ። መክሰስ በልተን ወይን እየጠጣን ስንጫወት አመሸን። ወይኑን ለእኔ ትቶልኝ ቢራ መጠጣት ጀመረ። ያላነሳነውና ያልጣልነው ርዕስ አልተገኘም። ብዙ ዘመን እንደሚተዋወቁ ጓደኛሞች ስለ ብዙ ነገር አወራን። ፍቅረኛውን ብቻ ያከለችበትን ዓለም ስፋት ላስረዳው ሞከርኩ። በፍቅር ስሜት ተሟገተኝ። በተጨባጭ እውነት ተከራከርኩት። በቁም ነገራችን መሃል ከወይኑ ጋር ተደምሮ ውስጤ የሚንቀለቀል ልክፍቴን ለመግታት እታገላለሁ።
አንቺ።
ምን አባ?
አሁን እንዴት ነው ያየሽኝ?
እንዴት አየሁህ?
እንደ ወንድም የሚስት ባልሆነ አስተያየት።
ባንቺ እረፊ፣ ለብልግናሽ ልጓም አበጅለት አልኩት ራሴን። እሱን ግን ማታ የምትጠጣውን ቢራ እኮ ጠዋት በጀሪካን ቢሰጡህ እኮ አታነሳውም። በላውን ተነስ እንሂድ ብዬው ለመሄድ ተነሳን። የሚቀጥለው ቀን የተሻለ ቀን ሆነ። በሚቀጥሉት ቀናት ውስጥ ቤቱን ሳቅ እየሞላው ጨዋታ እየደመቀ መጣ። በብዙ የሚደመጠው የኔ ሳቅና ወሬ ቢሆንም ከቤን ጋር ወጥተን መጽሐፍት ገዛን። እንደውም ማታ ማታ የማነብላቸውን የግጥም መድብሎችንም ጨመርን። ከታባም ጋር ቤተ ክርስቲያን መሄድ፣ ከኪዱ ጋርም አማርኛ ፊልም ለማየት ሲኒማ ሄድን። ሁለቱንም ለራሴ ስል በፍጹም የማላደርጋቸው ነገሮች ነበሩ። ከቤን ጋር ግን በተለየ ተግባባን። 2 ቀን ስልኩን ደብቄበት በሌላ ስልክ እንዳይደውልላት ቃል አስገብቼው ስለነበረ ለፍቅረኛው ሳይደውልላት ዋለ። አድርጎት ስለማያውቅ ደጋግማ ስትደውል አላነሳሁላትም። እቤት ድረስ መጥታ ስልኩን ረስቶት መሄዱን ስነግራት እየተውረገረገችና እያኩተመተመች ወጣች። ውብ ናት። ቤን ሲሰማ በዲጉ ፊት መደነስ ቃጣው። ጉንጬን ስሞኝ
Thank you
ብሎኝ ወደ ክፍሉ ገባ። ከፍቅረኛው ውጪ በማንበብና ከቤተሰቡ ጋር በመሆን መብሰልሰሉን ቀንሷል።
እቤት መምጣት እሷ ጋር ከመሄድ በላይ እንዲናፍቀኝ አደረግሽኝ
አለኝ የሆነ ቀን። እሰይ እሰይ ታረቀችህ አሉ ታባ። ቤኒ በጊዜ ወደ ቤቱ የገባ ቀን
ከራሴ ጋር ለመታረቅ እየሞከርኩ ነው እማዬ
ብሏቸው ነበር። በእነዚህ ሁሉ ቀናትና ክስተቶች መካከል በቀን ቢያንስ ሁለቴ እየደወለች አዲስ ነገር ካለ ለመስማት ለምትጠዘጥዘኝ ቹቹ ወሬ ማቀበል የየዕለት ግዴታዬ ነው። በአንዱ ቀን ማታ እቤት ውስጥ ወይንና ውስኪ ተገዝቶ እየተጎነጨን ስንጫወት አመሸን። በእርግጥ ዲጉ ከመጫወትና ከመጠጣቱ ይልቅ የእኛን ልክ ሲቆጣጠር አመሸ ማለቱ ይቀላል። በልጅነታችን ስለሰራናቸው ጥፋቶችና ተንኮሎች እየተጫወትን ቤተሰቡ እየተበሻሸቀ ሳይታሰብ እኩለ ሌሊት ሆነ። ዲጉ ለመጫወቱም ለመሳቁም ሲሰስት አስተዋልኩት። በእርግጥ እኔም ብሆን ስለ ልጅነቴ የሚያስፈልገውን መርጬ ያወራኋቸው እንጂ በብዙ ስርዝ ድልዝ የተማገረ ልጅነቴን አልነገርኳቸውም።